እናንተ ከሞት ተረፍኩኝ ልላችሁ ነው ይህን ቪዲዮ የምሰራው።
የመዳም ቅመሞችዬ
እናንተም ጥንቃቄ እንድታደርጉ ነው።
ከእንደዚህ አይነት አደጋ አላህ ይጠብቀን።
በቅርብ ለስራ
እጅግ በጣም የሚያስፈራ ነው። በተለይ አሁን ላይ ብርድ ሰዓት ስለሆነ ጥንቃቄ አድርጉ ውድ ሀገሬ ልጆች። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የአሚ ቻናል ቤተሰቦች ሰላም ሰላም ብያለው። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። አሁን ላይ እንግዲህ ወቅቱ ብርዳማ ወቅት እንደመሆኑ መጠን በተለይ በተለይ ደግሞ እኛ መዳም ቤት የምንሰራ ልጆች ብዙ ጊዜ እንደዚህ አይነት ነገሮች እንጠቀማለን። በተለይ ሪያድ አካባቢ ያላቸው አሁን ላይ በዓለም ላይ ብርድ መሆኑ የታወቀ ነው። ክረምት ነው በቃ ዓለም ላይ፣ ኢትዮጵያ ላይ ብቻ ነው አሁን ላይ በጋ የሆነው እንጂ ሌላው በየአረብ ሀገሩ ብርድ ነው፣ በአውሮፓም በየትም። እና እባካችሁ እህቶቼ ከእንደዚህ አይነት ነገር ጥንቃቄ አድርጉ። ሙሉውን ቪዲዮውን አዳምጦት ይጠቅማችኋል ብዬ ተስፋ አደርጋለሁኝ። እኔ እንደዚህ ይጠቅማሉ እምላቸውን አንዳንድ ቪዲዮዎች share አረጋለሁ ለእህቶቼ። የተመቻችሁ እንግዲህ subscribe በማድረግ ቤተሰብ ሁኑ። 2000 subscribe ልገባ ተዳርሻለሁኝ። እኔም ደስ ይበለኝ። 2000 subscribe አስገቡኝ እህቶቼ፣ በጣም አመሰግናለሁ። ደግሞ ወደ ቻናሌ ለምትቀላቀሉ እህቶቼ እንግዲህ ዛሬ የመጣሁበት ቪዲዮ ይሄ በምስሉ ላይ የምታዩት የብርድ ማሞቂያ ምን ያክል አደገኛ እንደሆነ ስንቶቻችንን የምናውቀው? ስንቶቻችንን ይሄን ነገር የምናውቀው? ማለት አንዳንድ ነገሮች ልብ ሳንላቸው ያኔ መጥፎ መሆናቸውን እኮ እያወቅን ግን ያን ያክል ልብ አንለውም። ክሰል ለምሳሌ ክሰል ማያያዝ፣ እንደዚህ ክሰል ያለበት ክፍል ውስጥ መቆየት፣ እንደዚህ እንደዚህ አይነት ነገሮች በጣም ከባድ ናቸው። በተለይ እኔ እዚህ ሀገር ላይ የሆነች የቢኒ እናት ከዱባይ paralyze ሆና እንግዲህ በጣም ሁላችንም የምናውቀው ቢኒ እናቱ ከዱባይ በጣም ታማ አገር የገባችው በምን ምክንያት ነው? ሰበቡ በክሰል ነው ማለት ነው። ክሰል አፍኗት ነው። እና እንደዚህ አይነት ነገሮች አንዳንድ ጊዜ ልብ አንላቸውም። ግን እህቶቼ እባካችሁ እባካችሁ ጥንቃቄ አድርጉ። እንደዚህ አይነት ሸቅላችሁ በተለይ ሪያድ እኔ ሰርቼ ስለማውቅ እንደዚህ አይነት ነገር በጣም በብዛት ይጠቀማሉ። ልብስ ወይም ብርድ ልብስ ደራርባችሁ ተኙ እንጂ ይሄንን አትጠቀሙ። ስትተኙ ይሄንን ሸብካችሁ አትተኙ ማለት ነው። በጣም አደገኛ እንደሆነ እንግዲህ በጣም ብዙ ሰው እንዳለቀ በዚህ በማሞቂያ ያው ብዙ ሰው ይናገራል። ግን አንዳንድ ጊዜ አናስተውላቸውም እኛ በጣም ጥቃቅን ነገሮች ለምሳሌ ሻሃን እያረጋችሁ ተውሲላውን ሸብካችሁት አጠገባችሁ ሻሃናችሁን አድርጋችሁ እንቅልፍ የሚወስዳችሁ ሰዎች አላችሁ። ይሄ በጣም አደገኛ ነው፣ ጥሩ አይደለም። ሻሃን ብዙ ሰዓት ስልኩ ራሱ ይፈነዳል። ብዙ ሰዓት ሻሃን ሲደረግ እንዲሁም ደግሞ ተውሲላ ተደርጎ አይተኛም። ያው እኔ ይሄንን ታውቃላችሁ፣ በእርግጥ ግን ለማስታወስ ያክል ነው። እባካችሁ እህቶቼ ጥንቃቄ አድርጉ። እንዲሁም ደግሞ ክሰል አለበት ክፍል ክሰል ያለበት ለምሳሌ ክሰል ተያይዞ እዛ ክፍል ታለ ብዙ አትቀመጡ። ብዙ እንዲሁም ደግሞ እንቅልፍ መተኛት ከሆነ እዛ ክፍል እባካችሁ እንዳትተኙ፣ በጣም አደገኛ ነው ክሰል። ልክ እንደ ክሰሉ ደግሞ ይሄን ማሞቂያ በጣም አደገኛ እንደሆነ እንግዲህ ብዙ ሰው እየተናገረ ነው። እንግዲህ ይቺ እህታችን በጣም የደረሰባትን ተናግራለች። አብረን እናዳምጣት፣ ትምህርት ይሆነናል። እባካችሁ እህቶቼ አንዳንድ ነገር ላይ ይሆናል አይደል ችላ የምንላቸው ነገሮች አሉና ጥንቃቄ አድርጉ። ሻሃን ሸብካችሁ አትተኙ በጭራሽ። እንዲሁም ደግሞ ክሰል ያለበት ክፍል አትተኙ። ይሄም ማሞቂያ ሸብካችሁም አትተኙ። የተለያዩ ነገሮች አንዳንድ ጊዜ ልብ የማንላቸው ነገሮች ህይወታችንን አደጋ ላይ ሊያጋልጡት ይችላሉና እባካችሁ እህቶቼ በሰው ሀገር እንዳንቀር። እንግዲህ ቀዷና ቀደራችን በእርግጥ ያለ ነው፣ የት እንደምንሞት ተጽፏል። ነገር ግን ከዛ ወዲህ ያው መጠንቀቁ አይከፋም፣ ሰበቡን ማድረሱ አይከፋም። እንግዲህ እናንተም ሰበቡን አድርሱ እላለሁኝ። የተለያዩ እንደዚህ አንዳንድ ነገሮችን share አደርጋችኋለሁኝ። እንግዲህ የመሲን ያጋጠማትን የእህታችንን ቪዲዮ ይዤላችሁ መጥቻለሁ። ትምህርት ይሆናል በማለት ነው።
አሁን ላይ ወቅቱ ብርድ እንደመሆኑ መጠን እንጠንቀቅ እላለሁኝ። የመሲን ቪዲዮ አብረን እናዳምጠው።
ሰላም አለይኩም፣ እንዴት ቆያችሁ? እናንተ ከሞት ተረፍኩኝ ልላችሁ ነው ይህን ቪዲዮ የምሰራው። እናንተም ጥንቃቄ እንድታደርጉ ነው። በቅርብ ለስራ ወደ ገጠር ሂጃለሁኝ። ገጠር ሁላችሁም እንደምታውቁት ሱካኖቹ ሩቅ ሩቅ ናቸው። እንደ ከተማ የተቀራረበ ቤት ስላልሆነ ብርዱ ትንሽ ጠንከር ይላል። እንደውም መጀመሪያ ቀን አካባቢ 6 ወይም 5 ወይም 7 ነበር የሙቀት መጠኑና በጣም ሲበርድ በረደኝ ስላት መዳምን ማሞቂያ ያለ እሱን ተጠቀም ያለችኝ፣ ያንን መጠቀም ጀመርኩኝ እና ለረጅም ሰዓት ነበር ማሞቂያውን የተጠቀምኩት፣ በሩም መስኮቱም እንድተዘጋጋ ማለት ነው። ለካ ይሄ ኤሌክትሪኩ ማሞቂያ ልክ እንደ ከሰል ሁሉ ካርቦን ዳይኦክሳይድ ነው የሚስበው ታውቃላችሁ፣ ኦክስጅን ያሳጥራል። እና 2 ቀን 3 ቀን ተጠቀምኩኝ። እንደውም የመጀመሪያው ቀን ራሱ ረጅም ሰዓት ከመጠቀም የተነሳ ራሴን አመመኝ። በቃ ከቀኝ በኩል በጣም አመመኝ። ታውቃላችሁ ሁኜ ነው የሚያመኝ እያልኩኝ ሁለተኛው ቀን እንደዛ ሲደጋገም፣ በሶስተኛው ቀን እንደዛ ሲደጋገም ጭራሽ ከገራያም ጀመረኝ ህመሙ። እና ምንድን ነው እንደዚህ አይነት ራስ ህመም ብዬ ራሱ ጎግል ላይ ነው ዩቲዩብ ላይ ልፈልግ ነበር ይሄ አይነት የራስ ህመም ማለት ነው። አጋጣሚ ትናንትና መዳም ጋ እያወራን ልጇ ይሄንን ማሞቂያውን ወደ ከነቡ ወደ መጋረጃው ሲያዞረው እንዳይቃጠል ብለን ሂደን አዞርን ማሞቂያውን። እና እንዲህ አለች መዳም፣ ልጅ እኮ ትንሽ ሆኖ ፍራሽ አቃጥሏል፣ ይህን ማሞቂያውን ባፉ ደፍቶት አለች። እኔ ምን አልኩ፣ ይሄ ነገር እኮ አደጋ ነው፣ ልጅ ቤት ልትታጠቢውም ልትወጪ ስትይ አጥፍተሽ ከልጆች አርቀሽ መሆን አለባት ስላት፣ ሆነሽ ነው አደጋ ነው። ጎረቤታችን እኮ ከ3 ዓመት ልጃቸው ሞተች። ማታ ይሄ ኤሌክትሪኩን ማሞቂያ አብርተውት በሩንም መስኮቱንም ዝግትግት አድርገው ተኝተው ጠዋት ሲነሱ ልጁ ትሞታለች። ኦክስጂን አጥሯት ማለት ነው። ስለዚህ የኤሌክትሪኩ ማሞቂያ ልክ እንደ ከሰል ሁሉ ካርቦን ዳይኦክሳይድ ነው እንትን የሚለው። እንደዛ ስትል እንዴት እንደደነገቁ ታውቃላችሁ? ክው ብዬ ነው።
እና ውድ እህቶቼ፣ በተለይ አዲስ የመጣችሁ ልጆች ይህን የማታውቁ በጣም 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 ጥንቃቄ አድርጉ ላለሁኝ። እስከ መግደል ደረጃ የሚያደርስ ነው። እንዲሁም ደግሞ ባይገድል ራሱ የሆነ ሰውነትን ሽባ የማድረግ እንትኑ በጣም ከፍተኛ ነው። ራሳችንን እንጠብቅ። እንግዲህ በሰው ሀገር ላይ ክፉን ነገር አላህ ይያዝልን። የመዳም ቅመሞችዬ በጣም ነው የምወዳችሁ። እኔም በጣም ድክም ብሎኝ ስራ ነበርኩኝ እስካሁን እና ያው ቪዲዮ ስሰራ እንግዲህ አይኔ ሁሉ ተያይዟል፣ እንቅልፌ መጥቶኝ ያለ ሰዓቱ። እንግዲህ በጣም አመሰግናለሁ ስለምታበረታቱኝ እጅግ እጅግ በጣም። በያለንበት አላህ ይጠብቀን፣ በሰላም ለሀገራችን ያብቃን። ሰርተን ተለውጠን እንግዲህ የምናስበውን አሳክተን ለልጆቻችን ለቤተሰቦቻችን ሀገራችንን ሰላም አድርጎልን አላህ በሰላም ለሀገራችን ያብቃን እላለሁኝ። ውድ የመዳም ቅመሞችዬ በጣም ነው የምወዳችሁ። በያለንበት የአላህ ሰላምና እዝነት አይለየን። አብሽሩልኝ፣ ጠንክሩ፣ እንበረታታ። ደግሞ በጣም ብዙ ልጆች ዩቲዩብ እየጀመሩ ነው። የመዳም ቅመሞች በመዳም ቤት እንግዲህ በጣም ነው ደስ የሚለው። ጠንክሩ። ከመዳም ስራ በኋላ እንደዚህ ዩቲዩባችንንም እየሰራን እና እናሳድግ። ሀገር ከመግባታችን በፊት እርስ በርሳችን እንበረታታ፣ በርቱልኝ እላለሁኝ። እኔንም አበረታቱኝ። እስካሁን አብራችሁ ስለቆያችሁ እጅግ እጅግ በጣም አመሰግናለሁኝ። በያለንበት ሰላም እንሁን። አሰላሙ አሌይኩም ወራህመቱላህ።